ጤና ይስጥልኝ ወገኖች፣ ውድ ኢትዮጵያውያን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ ቤት ነበር የዋልኩትና ቀኑ ቅዳሜ ነው። እንግዲህ ያለሁበት ሀገር እንግሊዝ ሀገር ሊድስ ከተማ ነው። እንግዲህ የቀን መቁጠሪያ የምንጠቀመው ያለንበትን ሀገር ስለሆነ ዛሬ 29 June 2024 ዓመተ ምህረት ቅዳሜ ነው ወይም Saturday ነው። እና YouTube ላይ ዝም ብዬ ስመለከት ዝም ብዬ የኢትዮጵያ ባህር ኃይል ብዬ ጻፍኩ። ከላይ top መፈለጊያው ላይ የሌፍተናንት ታሪኩ ገነቴን መጽሐፍ ቤተ ሀበሻ፣ ይሄ የምታዩት ፊልሙ ላይ ከላይ ቤተ ሀበሻ ብሎ የጻፍበት እንጂ ፊልሙ የተወሰደው ከኔ ላይ መሆኑን እኔ edit ያደረኩበት ጽሁፎች ሁሉ ይታዩበታል። እና ፊልሙ የራሴ ነው። እንግዲህ የቀረጸው የኢትዮጵያ ቴሌቪዥን ነው። ነገር ግን ከዓመታት በፊት ስም መጥቀስ ባያስፈልግም ከባህር ኃይል ቤተሰብ አንዲት ልጅ ነች የላከችልኝ እና ያን ፊልም እየቆራረጥኩም ታሪኮቹን በባህር ኃይል ውስጥ እኔ ከነበርኩበት ዘመን ጀምሮ እያስቀመጥኩ አሁንም YouTube ላይ አሉ እና ቤተ ሀበሻ ከኔ ላይ download ማድረጉ በደንብ ማረጋገጫው አለኝ ማለት ነው። ነገር ግን ሁለት ትርክቶችን ያዳመጥኩት ቤተ ሀበሻ፣ አንደኛው የሌፍተናንት ታሪኩ ገነቴ መጽሐፍ ነው። ሁለተኛው የዘነበ ወላ ነው። ጎበዝ፣ እኔ አሁን ሳዳምጥ እኮ ቅጥፈቱን ለማስቆም በቃ እንትን ለመስማት ትዕግስቴ በቃ አለቀ። ገባችሁ? ወደ 29ኛው ደቂቃ ላይ ስደርስ በቃ pause አደረኩት። ምክንያቱም በጣም ትልቅ ውሸት ነው ይሄ ሰው የሚጽፈው የሚናገረው። ስለ ዘነበ ወላ መጀመሪያ እውነተኛውን ታሪክ ላስቀምጥ እፈልጋለሁ። ከእርሱ ጋር አብሮ የተቀጠረው ልጅ ታዋቂው የባህር ኃይላችን ቦክሰኛ እውነተኛውን ታሪክ ሳይደብቅ ይነግረኝ ነበር እና አሁንም በፌስቡክ አለን አብረን። ቅጽል ስሙ ግምት ይባላል። በቦክስ ጨዋታው የታወቀ ነው። የባህር ኃይሉንም የኢትዮጵያ ብሔራዊ የቦክስ ቡድንም ወክሎ ተጫውቷል። ከዘነበ ጋር አብረውን የተቀጠሩት ከስምንተኛ ክፍል በቦክስ ስፖርት ነው። የባህር ኃይል ከአራተኛ ክፍል የሚሆን ከፈለገው ደረጃ ለስፖርት ከተገኘ ይቀጥራሉ አሉ የተቀጠሩም። የመርከበኝነት ፎርሙላው ግን ከ10ኛ ክፍል በላይ ነው። ከ10ኛ ክፍል በላይ ቀጥሮ ሲቀጥርም ደግሞ ሰርቲፊኬቱን አይቶ ሳይሆን ፊዚክስ፣ mathematics፣ English እነዚህ compulsory ናቸው። እነዚህን ፈተናዎች ያለፈ ሰው ብቻ ነው የሚቀጠረው ሶስቱን። በአፄ ኃይለሥላሴ ጊዜ ግን የተለያየ ነገር አለ። ቅጥራቸው ከ10ኛ ክፍል አልነበረም። ከ elementary የተቀጠሩ አሉ። ማለት ያው በጦር መርከብ ላይ አለቃችን ሆነው ያገኘናቸውና በማዕረግ ደግሞ ብዙ ዓመት በ delay ወይም ደግሞ ማዕረግ እያለፋቸው የቆዩ ብዙ senior ኦች አሉ። በዛን ጊዜ እኛ ተቀጥረን ስንገባ የአፄ ኃይለሥላሴ ዘመን ሆነው leading seaman እና ማነው petty officer ላይ stuck ያደረጉ ነበሩ እና ለእኛ በጣም ይገርመን ነበር። በኋላ አንድ ኮማንደር ናቸው የነገሩኝ። አሁን በሕይወት አሉ፣ አሜሪካን ሀገር ነው የሚኖሩት። የባህር ኃይሉ ዘመናዊ መርከቦችን መታጠቅ ከጀመረ በኋላ የ enlisted ኡም ቢሆን አቀጣጠሩ እንዲለወጥ ተደርጎ ከ10ኛ ክፍል በላይ እነዚህ ሶስቱ ፈተናዎች ያለፈ ብቻ ነው የሚቀጠረው። ለምን? የምንረከባቸው የጦር መርከቦች ከሶቪየት ህብረት የሆኑ ዘመናዊ የጦር መርከቦች ናቸው። በአፄ ኃይለሥላሴ ዘመን የነበሩት የጦር መርከቦች ደርሰንባቸዋል። ግን ብንደርስባቸውም ወዲያው ነው decommission የሆኑት አስታውሳለሁኝ። Patrol craft ኦች፣ አንድ mine sweeper ነበረች ከሆላንድ የተገዛች። በመርከቦቹ ላይ ያለው gun mount ወይም መድፎች እንጂ ያው manual ነው። በ electrical የሚሰራ የለም። አንድ በ hydraulics የሚሰራው 5 inch gun የሚባል በሁለት የዓለም ጦርነት አሜሪካኖች የተገለገሉበት ጦር መርከብ ኢትዮጵያ ላይ እንደነበር አስታውሳለሁ። እንደውም እኛ ስንደርስ መርከቧ ከማርጀቷም የተነሳ ይመስለኛል መድፉም ጥይቶች የሉትም። ምንም አይነት ግዳጅ አትወጣም መርከቧ። ብዙ ጊዜ ወደብ ላይ ቆማ ነበረ ጦር መርከብ ኢትዮጵያ የምትቀመጠውና ይህንን አስታውሳለሁ። በኋላ ግን ልዩ ጥገና ተደርጎላት ይመስለኛል ይሄ ከፊት ለፊቷ የነበረውን 5 ኢንች መድፍ አይጠቀሙበትም። ምናልባት እንግዲህ ሲተኩስ ተገንጥሎ ባህር ይወድቃል ብለውም ይሆናል። ምክንያቱም recoil አለው፣ ይራገጣል። ያው መድፉንም ባንሰራበትም እንኳን እሱን 16 ኢንች የሚባሉት አሜሪካኖች የሚጠቀሙባቸውንም መድፎች የጦር መርከቦች በባህር ኃይሉ ማሰልጠኛ በ naval gun mounts እና naval ordnance ስንማር አስታውሰዋለሁ። ተምረነዋል፣ አልሰራንበትም። አሜሪካኖች ሚሳይል በዛ ሰዓት እኛ ስንቀጠር ባህር ኃይሉ ሚሳይል መታጠቅ የጀመረበት ሰዓት ነው። እና ዘነበ ወላ ስለ ራሱ ሲናገር እንደምንም ብሎ 2 ዓመት ከ9 ወር ከ6 ቀን ብሎ ደግሞ ቀናትን ጠቅሶ ሊያስቀመጠው ነገር አለ። እኔ አሁን ሳዳምጠው ደንግጫለሁ። ለምን P2 officer ላይ በነበረ ጊዜ አለቃው የኔ batch ነው። Petty Officer ደረጀ ተርፋ ለዛን ጊዜ leading seaman ነበር እሱ። ዘነበ ወላ seaman recruit ሆኖ ነው የመጣው። እንዴትስ ጦር መርከብ ላይ ተመደበ የሚለውን ላብራራው ፈልጋለሁ። ምክንያቱም ሲቀጠር በቦክስ ስፖርት ነው። የቦክስ ስፖርት ደግሞ ዋና ኃላፊው Master Chief ግርማ ዘውገ ይባላሉ። አስመራ ቴክኒክ ትምህርት ቤት ሆነን እኔ ራሴ ጠይቀውኝ ነበር። እንግዲህ የሰውነት ቁመናዬን አይተው ጓደኛዬ ፍቃዱ አበራ ጀምሮ ነበር ቦክስ ከነሱ ጋራ። እኔ ሲጠይቁኝ አይ እኔ ልምዱ የለኝም ስፖርቱንም አልወደውም አልኳቸው። መደባደብ ነው እና ራሳቸው ጠይቀውኛል ከፍቃዱ ጋር ስላዩኝ ማለት no, no, no፣ እኔ እዚህ ሙያ ትምህርት ላይ ነኝ አልኳቸው ማለት ነው። እና ፍቃዱ ግን ጥሩ ሁኔታ ላይ ነበር። ግን ያው እኛም እንዲተው ነግረነው ትቶታል። ምክንያቱም እሱም ኮርስ ላይ ነው ያለው። እና ዘነበ ወላ ጋር አብረው የተቀጠሩ ግምት ትክክለኛ ስሙ እንዳልካቸው ነው። አሁን የሚኖረው አሜሪካን ውስጥ ነው። እንደውም ባህር ኃይሉ ወደ ጀርመን የዛን ጊዜ ምስራቅ ጀርመን ልኮት የ coach ስልጠና ተደርጎለት አሁን አሜሪካን ውስጥ እንደውም ይሰራበታል። በሆነ state ውስጥ የቦክስ አሰልጣኝ ሆኖ እንዳልካቸው ይሰራበታል። በጣም ደግሞ ትህትና ያለው መልካም ልጅ ነው። እንዴት እንደተቀጠረ ሁሉ ሲነግረኝ ግምት በአጋጣሚ ግለሰቦች ሲሄዱ ኑ እንሂድ አብረን፣ እንግዲህ ሄዶ በመርከበኝነት ልቀጠር ካለ should be 10th complete መሆን አለበት። ፈተናውንም ማለፍ ይጠይቃል። እና በቦክስ ስፖርት ሲባል ዘነበ ወላም አብሮት ሄደው እንሂድ ይለዋል። እንዳልካቸውን እንግዲህ እንደነገረኝ ማለት ነው። እኔ የሄድኩት እሱን ዝም ብዬ በጓደኛ አንተስ ትፈልጋለህ ሲሉኝ አሁን ስላቸው ቀጠሩኝ። እንግዲህ ታያችሁ ግምት ቦክሰኛ አልነበረም፣ ግን ዝም ብሎ ስለ ቦክስ ስፖርት ምናምን የሚያውቀው ነገር የለም። ዝም ብዬ ተመዘገብኩ አለኝ። እንግዲህ ከራሱ አንደበት የሰማሁትን ነው የምነግራችሁ። ዘነበ ወላ ቦክስ ስፖርት ውስጥ አልቆየም፣ ሊግባባም አልቻለም። እነ Master Chief ግርማ ዘውገ አንፈልገውም ብለው ለሚመለከተው ወይም የሰው ኃይል ክፍል ሲያስተላልፉት እንግዲህ እዛ ውስጥ ልሞክረው ብለው ወደ ጦር መርከብ ይልኩታል። ጦር መርከብ ሲልኩት እቺ የፈጣን ተዋጊ ጀልባ ላይ ይመደባል። ከአለቃው የኔ batch ደረጀ ተርፋ ነው። እና ደረጀ ተርፋ ሁልጊዜ እንግዲህ አብረንም ከተማም ስለምንሄድ እኔ ያለሁበትም ቦታ ይመጣል፣ እሱ ያለበትም ቦታ እነሱ ያሉበት jetty ድረስ እሄዳለሁ፣ እንጫወታለን። ኧረ እባክህ አንድ እንትን አምጥተውብኝ በቀቀን በቃ parrot ነው ዝም ብሎ ያወራል አለኝ። ማን ነው አልኩት። ያ እዛ ጋር የምታየው አለኝ። ምንድን ነው? የስምንተኛ ክፍል ለቦክስ የተቀጠረ ሰውዬ መርከብ ላይ አምጥተው ወሬ በወሬ አድርጓታል መርከቧ ነው ይላል። የምን ወሬ ስለው በቃ ያው እዛን ጊዜ በህብረት ትርኢት ስጥ እንግዲህ የሚዋሹትን ሰዎች ድራማ ይሰራ ነበር፣ ስጥ እንግዲህ የሚባል። ያንን ስጥ እንግዲህ አሁን እዚህ ቪዲዮ ላይ ሳዳምጥ እኔ የለውም በቃ ጎበዝ። ወደ ሰሜን ቀዘፋ ስታደርግ ጉርጉሱም አካባቢ ስንደርስ ማዕበል ይነሳ ነበር የሚል ነገር ሲያነብ ነው ያቆምኩት። ጎበዝ፣ ምጽዋ ከዚህ ከሹማና ሳርካ ወዲህ ወይም ከዳላክ ወደዚህ አካባቢ ያሉ ቦታዎች ጉርጉሱም ከባህራዊ ግቢ ብዙም አይርቅም እና እዛ ጋር ማዕበል ኖሮም አያውቅም። Calm weather ነው always።
ማዕበል ያለው ሹማና ሳርካ የሚባሉ ደሴቶች አሉ፣ ወደ ደቡብ ቀይ ባህር። እነሱን ከታለፈ በኋላ ቀለል ያለ ማዕበል አለ። ከባዱ ማዕበል ወደ ጢኦ፣ ወደ ባራሶሌ፣ ይሄ Southern Red Sea coast ለእነዚህ መርከቦች አደጋ አለው። ትልቅ መርከቦች ምንም ማለት አይደለም፣ ግን እነዚህ ከአሉሚኒየም የተሰሩ ጀልባዎች ስለሆኑ አንስቶ ያፈርጣቸዋል። ብዙ ገጠመኝም አለኝ እኔ በእነሱ፣ እንደው ጊዜ ወስዳል እንጂ ሌላ ቀን እናገረዋለሁ። በተለማማጅነት በነበርኩ ጊዜ ከነዚህ ጦር መርከቦች P201 የምትባለው በዛን ጊዜ ሶስት engine በነበራቸው ዘመን ነው። በኋላ ግን ያው መርከቦች እየጠለፉ ሲጠፉ engine ኦቻቸው ተቀንሰው starboard እና port engine ወይም ግራና ቀኝ የነበረው engine ብቻ ነው የነበራቸው። እና P202ን አንደኛ ነገር አልደረሰባትም። ለልብ ወለድ ተጠቀምኩባት የሚል ነገር እዚህ ቪዲዮ ላይ ሰምቻለሁ። ለህብረተሰባችን እኮ የጦር መርከቦቻችን ታሪክ በልብ ወለድ የሚነገር አይደለም ጎበዝ። ታሪክ ታሪክ ነው። ማን ይናገር የነበረ የሚባል ነገር አለ። ማን ያርዳ የቀበረ። ዘነበ ወላ በጣም ብዙ ቀጥፏል ጎበዝ። በ1984 85 የወጣቶች ፕሮግራም ላይ የእሱ ቅጥፈቶች ይነበቡ ነበር እየጻፈ። እኛ ደግሞ አይ ይኑርበት ምናምን እያልን ነው ዝም ነበር ምን ይለው አንቃወምም። በዛን ሰዓት ወከባ ነው፣ ወያኔ ነው ስልጣን ላይ ያለው። ለራሳቸው demoralized ሆነናል። ዘነበ ግን ተመችቶታል። ዘነበ ወላ በጣም ነው የተመቸው። ከእነሱ ጋር ከተሞዳሞዱት አንዱ ነው ከወያኔዎች ጋር። እና አባቴ ራሱ ሬዲዮ ማዳመጥ ስለሚወድ የወጣቶች ፕሮግራም እያዳመጠ ይጠይቀኛል እኔን፣ ዘነበ ኦላ የሚባል ታውቃለህ አለኝ። ወላ ነው ግን አባ፣ አይ ወላ ነው የሚባለው አልኩት። አባቴ ይስቃል። ምን የሚል ትወት ግን በጣም ጎበዝ ነው እያደነቀ ይናገራል። አዎን እያልኩ ዝም ነው የምንለው እኛ። አሁን ነገሮች እየበዙ መጡ። ገባችሁ? የነጻነት ያለበት የምኖርበት የስደት ዓለም ላይ ቴክኖሎጂውም ሚዲያውም በእጅ ስላለ ይህን ሰውዬ ከአሁን በኋላ ቅጥፈቱን ማስቆም አለብን፣ ህዝብም እንዲያውቀው መደረግ አለበት የሚለው ውሳኔ ላይ እኔ ብቻ ሳልሆን አብረው የተቀጠሩ፣ እንግዲህ ሲቀጠር በ1975 ነው። የባህር ኃይል የስራ ቋንቋ እንግሊዝኛ ስለሆነ የእኔ ቅጥር ለማለት my intake ይባላል በእንግሊዝኛው። የእኔ intake አንድ ላይ ተቀጠረ ለማለት እሱ እኮ የኔ intake ነው የሚባል ነገር አለ። እና 75ቶች በህጋዊ መንገድ የተቀጠረ መስሏቸው፣ በመርከበኝነት የተቀጠረ መስሏቸው፣ ዘነበ ወላ የእናንተ intake አይደለም፣ እሱ የስምንተኛ ክፍል ተማሪ የነበረ correspondence መማር ጀምሮ ነበር P204 ላይ። እንግዲህ 12 graduate ያድርግ አያድርግ አናውቅም። እዚህ ትርክት ላይ የምንሰማው አንደኛ ደረጃ የተማረበትን ትምህርት ቤት ነው ምሳሌ አድርጎ ማንበብ ምን ያህል እንደሚጠቅም አስተማሪዎች ነገሩኝ ነው የሚለው። ጎበዝ፣ የተጻፈ ሁሉ ይነበባል ያለው ማን ነው? እንዲህ ጥሩ ጥሩ መምህራን ወይም ማለት ታዋቂ ሰዎች ለህዝብ የሚጠቅም የጻፉ ጸሐፍት አሉ። መሀይማንም የጻፉት አሉ። ወንበዴዎች የጻፉት አለ። ብዙ አይነት ነገር ነው ያለው። እንግዲህ የተጻፈ ሁሉ ቅዱስ ነው ማለት አይደለም፣ ወይም እውቀት ነው ማለት አይደለም። ይነበባል። በእርግጥ እሱ ማንበብ እውቀት እንደሚያስገኝ አውቆ ግን የ junior secondary ተማሪ የነበረ ነው። በትምህርት ራሱ በአሁኑ ሰዓት ራሱ ገፍቷል ወይ አልገፋም? የለም፣ ወፍ የለም ይላሉ አብዛኛው ሰዎች። ነገር ግን አንድ እውነታ አለ ጎበዝ። የስነ ጽሁፍ፣ የአማርኛ የስነ ጽሁፍ ችሎታ እኔ የአራተኛ ክፍል ተማሪ ሆኜ በጣም ጎበዝ ነበርኩኝ። ለ United Nation ቀን የጥቅምት ላይ የሚከበር በዓል ላይ ስነ ጽሁፌ ተመርጦ ተማሪዎች ፊት አንብቤያለሁ። እኔም አሸንፌ ከነበርኩት የአምስተኛ ክፍል ተማሪዎች ማለት ነው። ምንም ማለት አይደለም። ያ አማርኛ የሀገራችን official ቋንቋ ነውና። ለምሳሌ አቤ ጉበኛን ከወሰዳችሁ እሱም ይጠቅሰዋል እንዲሁ አንብቤያለሁ የሚለውን። አቤ ጉበኛ የአራተኛ ክፍል ተማሪ የነበረ ነው። ከዛ በላይ አልተማርም። ግን የአማርኛ ቃላቶችን አጡዞ መጻፍ እንደ አንድ ኢትዮጵያዊ ማንም ሰው ሊያደርገው ይችላል። ስጦታው ካለው፣ የስነ ጽሁፍ ችሎታ ካለው። የተማረበትን ደረጃ ደግሞ ስትመለከቱ እርግጥ ነው በማንበብ ራሳቸውን ካስተማሩት ውስጥ አንድ የሚጠቀስ ጋዜጠኛ አለ። አባባ ጳውሎስ ኞኞ እስከ አራተኛ ክፍል ነው የተማሩ። አባባ ጳውሎስ ግን የእንግሊዝኛ ቋንቋ በደንብ ስለተማረ ብዙ አንብቧል። የዓለም አቀፍ እውቀትን ራሱ ለመገንዘብ የኢትዮጵያ international ወይም ዓለም አቀፍ ቋንቋ ከሁለት የዓለም ጦርነት በኋላ በእነ አፄ ኃይለሥላሴ ፍቃድ የተደረገው በሀገራችን ላይ አሁንም ቢሆን የኢትዮጵያ international ቋንቋ እንግሊዝኛ ነው። ግዴታ ነው ማወቅ ከውጭው ዓለም ጋር ለመገናኘት፣ ቴክኖሎጂውንም ሁሉንም ነገር ለማወቅ የግድ የሚያስፈልግ ነው። አንዳንድ ሰዎች የእናት ቋንቋ አይደለም በሚለው ትውልዱን ሲያሰንፉት ነው የምታዩት። No, no, no፣ እንግሊዝኛ ቋንቋ ግዴታችን ነው ሳንወድ። የቋንቋ ደግሞ መጥፎ የለውም። እና ዘነበ ወላ አብዛኛው የሚጽፋቸው ጽሁፎች ወይም ደግሞ የጦር መርከቦች የባህር ኃይላችን ታዋቂ ካፕቴኖች የካፕቴን ግርማ ተከስተ፣ ብዙ ጊዜ አሁን የካፕቴን ግርማ ተከስተ ጽሁፎች የሚጻፉት ብዙዎች የማታውቁት በተለይ በራሳቸው የባህር ኃይል አባላት ካፕቴን ግርማ ተከስተ የስነ ጽሁፍ ችሎታቸው ኖሮ አይደለም የሚጽፉት። ማን ናቸው? ኮማንደር አበበ ኃይሌ ነበሩ። ይህንን አሁን ብዙ ሰው አያውቀው። ኮማንደር አበበ ኃይሌ ከፖለቲካ መምሪያው ጋር ላለመነታረክ ይመስለኛል። ምክንያቱም አንዳንድ ጽሁፎች ሲጻፉ እኛ ማወቅ አለብን የሚለው ነገር አላቸው የፖለቲካ መምሪያ ሰዎች፣ ካድሬዎች ማለት ነው። ካፕቴን ግርማ ደግሞ ያው የኤርትራ ተወላጅም ቢሆኑ እድገታቸውና ትውልዳቸው ከኤርትራ ቤተሰብም ቢሆን የጅማ ከፋ ክፍለ ሀገር፣ እንደውም የፕሬዚዳንት መንግስቱ ኃይለማርያም classmate ናቸው ይባላል ጅማ ውስጥ በነበሩ ጊዜ። በእሳቸው ስም ይላካል እንጂ ጽሁፉ የኮማንደር አበበ ኃይሌ ጽሁፎች ናቸው። ለምን? ኮማንደር አበበ ኃይሌ ታዋቂ ጸሐፊ ናቸው። በጣም ውይይት ክበብ ላይ ጽፈው ራሳቸው ያነቡ ነበር። ትዝ ይለኛል በፈጣን አጥቂ ጦር መርከብ 111ኛ squadron ሳለን የእኛ ጦር መርከብ አዛዥ ሆነው አብሬያቸው ሰርቻለሁ። አሁን በህይወት የሉም። እዚህ እንግሊዝ ሀገር ነው ያረፉት። እና ጎበዝ ዘነበ ወላ እንደው እኔ እውነቴን ነው የምላችሁ፣ ምናልባትም አንዳንድ ሰዎች እኔ የግል ጥላቻ የለኝም እንደዛ የሚያስቡ ሰዎች አጋጥሞኝ ባይሆንም ግን ብዙ ጊዜ ስለሚዋሽ በጣም እናደዳለሁ። እዚህ እንትን ላይ ይታያል። እኔ ጸብ ስለኖረኝ ወይም ደግሞ ምንም አይነት relationship የለኝም፣ ግን እውነታውን ስለማወቅ ነው። የእሱ አለቃ የኔ batch ነበረ። ደረጀ ተርፋ ይነግረኝ ነበር። በኋላ ደግሞ የራሱ ቅጥሮች ይሄ ወናፍ ነው የሚሉት። ምክንያቱም የባህር ኃይሉን እያሰደበ ነው ያለው። እየተጠራ interview ሲደረግ በአንድ ቦታ ላይ የፈረንጅ ጡት አይተን በቃ ስሜታችን ተነሳስቶ ምናምን የሚባል ነገር በጣም አስቀያሚ ነገር ሲናገር ሰማሁት። ከዛን ቀን ጀምሮ ዘነበ ወላን ማጋለጥ አለብን ብለን ነው። እኔ ብቻ አይደለሁም። እሱ interview በተደረገበት ቦታ ሁሉ comment ላይ ካያችሁ የባህር ኃይል አባላት በጠቅላላ ውጉዝ ከመ አርዮስ ነው የሚሉት። የወያኔዎች አባል መሆን ብቻ አይደለም። ወያኔዎች እንደገቡ እኮ እንደ ልቡ ከተደረጉት ከእንትና ማነው አለማየሁ ማሞ የሚባል አለ። እሱ በ75 የተቀጠረ አለማየሁ ማሞ የሚባለው እሱም መጽሐፍ አሳትመዋል። ከተስፋዬ ገብረአብ ጋራ እንትን ላይ ይሰሩ ነበር። ይሄ እፎይታ የሚባለው የህወሀት መጽሔት ብዙዎች አታውቁም ያንን። እና እነዚህ ከወያኔ ጋር ይሞዳሞዱ የነበሩ በባህር ኃይል ውስጥ የነበሩ ሰዎችን በፍጹም ውጉዝ እንደ አርዮስ ነው የምንላቸው። ሀገርን ያሳፈሩ፣ ቃለ መሐላቸውን ያፈረሱ ናቸው። ዘነበ ወላ እንኳን ቃለ መሐላም የለውም፣ ቦክሰኛ ነው። ከቦክስም በቀይ ካርድ ነው የተባረረው። ግን ካድሬ ነበር። አይዘወይ ፖለቲካ መመሪያው እኮ ነው እሱን ለዚህ ያበቃው። ከጦር መርከብ ሲባረር የአማርኛ የስነ ጽሁፍ ችሎታ ካለ ካድሬ welcome ነው የሚለው። የባህር ኃይሉ የፖለቲካ መምሪያ ይጠቀምበት ነበር። እንደውም ካሜራ እንዲማር ኢትዮጵያ ቴሌቪዥን ሄዶ እንዲማር ተደርጎ ነበር። ሹመቶቹ በሙያ ትምህርት አይደለም። ሙያ ትምህርት ተማርኩ ምናምን የሚል የሚቀባጥረው ውሸት አለ። አልተማረም። ከስምንተኛ ክፍል የመጣ ሰው ምን አይነት ሄዶ ነው የባህር ኃይሉ ቴክኒክ ትምህርት ቤት የሚማረው? ለምን ይዋሻል? ነውር አይደለም?
እውነቴን ነው። አሁን ቤተ ሀበሻ የሚባለው ተራኪ ምናልባት የምድር ጦር አባል የነበረ ሊሆን ይችላል። የታዋቂው ክቡር ጀነራል ተስፋዬ ሀብተ ማርያም የጻፉትን መጽሐፍ የእሳቸውን የጦር ሜዳ ገድል ሲተርከው በጣም ደስ ብሎኝ አዳምጫለሁ። ግን የባህር ኃይሉን አስመልክቶ ባህር ኃይሉ ያሳተማቸው መጽሔት ያሳተመው መጽሐፍ አለ። እሱም ቢተርከው ይሻላል እንጂ ግለሰቦች አካብደው ራሳቸውን ሲጽፉ ያሳዝናል። ልክ አይደለም። የሌተናንት ታሪኩንም አንዳንድ ቦታ ላይ እንዲሁ ሳዳምጥ የማይታመኑ ነገሮች አሉ። አብዛኛው ግን እውነታውን ነው የጻፈው። እና ጎበዝ፣ ሌላ ቀን ደግሞ የባህር ኃይሉን አስመልክቶ እኔ አሁን ብዙ ትዝታዎች አሉኝ። በትረካም በጽሁፍም ያስቀመጥኳቸው በሙሉ ጥያቄ ቢመጣ መልስ መስጠት የምችልባቸውና እውነተኛውን ታሪክ ነው። አንድም እኔ በማደርጋቸው ያደንቃሉ እንጂ በፌስቡክም በዩቱብም ከጻፍኳቸው ነገሮች የተቃወመ የባህር ኃይል አባል አንድም የለም። ካለም ማየት ይቻል ነበር፣ ከትክክለኛ ስማቸው ጋር ማለት ነው። ምንም የለም። የማልተማመንበትን የማላውቀውን ነገር ህዝብን ማታለል መዋሸት ነውር ነው። ዘነበ ወላ የባህር ኃይል ውስጥ ቦክስ ስፖርተኛ የነበረ ነው። ከዛ በኋላ ደግሞ ካድሬ ሆኖ፣ ካድሬ ስላቸው ያው ፖለቲካ መምሪያው ጥሩ አማርኛ የሚያጦዝ ከሆነ ይወስዳሉ። ከዛ በኋላ እንደውም ከነ አቶ ታዲዮስ ታንቱ ጋር እንትን ላይ ተመድቦ ነበር። ታጠቅ የሚባል ጋዜጣ ነበር ወደ አዲስ አበባ። በደርግ ዘመን ጥሩ አማርኛ ችሎታ ያለው ስነ ጽሁፍ የሚችል ከሆነ ወስደው ይጠቀሙበታል ካድሬዎች። ግን አብዛኛው ሰው የነበረውን ፓርቲ አንደግፍም። ኢሰፓ ምናምን የሚባለው ነገር fake ነው። ምንም ለሀገሪቷ የሚጠቅም ነገርም አልነበረም። ኢሰፓ አባላትና በሌላው ይህን የ politics አጀንዳዎችን የ politics ነገር የማንወደው ልዩነት ነበረ። ልዩነት በመንግስት ደረጃ ከኛ የተለየ መብት ነበራቸው እነሱ። እኔ ፕሬዝዳንት መንግስቱን አልጠላቸውም። ፓርቲያቸውን ግን በጣም ነበር የምንጠላው። ኢሰፓ ምንም ጥቅም የሌለው ነው። እንደ ምዕራቡ ዓለም ሁለት ሶስት ፓርቲ ቢኖር that's alright። ለምን እርምት እየተደረገ እርስ በርስ እየተተቻቹ ሀገሪቷ ወደ መልካም ነገር ብዙም ነገር አናጣም ነበር። የባህር ድንበራችንንም አናጣም ነበር። እንደገና ደግሞ ፕሬዝዳንት መንግስቱ እኮ ለመጀመሪያ ጊዜ እውነት እኮ የተነገራቸው፣ የህዝቡ ብሶ የተነገራቸው በፕሮቶኮል ታጥረዋል። ምንም አያውቁም። የሚቃወም የሚደግፍ ምንም ካድሬዎች ሁሉም ኢትዮጵያ የሚደግፍ አድርገው ነው የሚነግሯቸው። ለመጀመሪያ ጊዜ እነ ዶክተር ኃይሉ አርአያ ወይም ደግሞ የሸንጎ ስብሰባው ላይ አሁንም አሉ ፊልሞቹ፣ ግን ወያኔዎች ቆራርጠው ነው በጣም ነው የደነገጡት። የህዝቡን ስሜት አንዳንድ ሰዎች እጅ ያወጡ ሲነግሯቸው ማለት ነው። እና ጎበዝ ከዚህ በላይ ብዙም አልናገርም። ዘነበ ወላ ቅጥፈትህን አቁም በሉልን እንዴ ነውር ነው። አሁን መናገር ጀምረናል። እኛም ነፃ መሬት ላይ ያለነው እውነትን ለህዝብ መናገር አለብን። መዋሸት አያስፈልግም። ነውር ነው። ከባህር ኃይል አባላት ጋርም መልካም ግንኙነት እንደሌለው እናውቃለን። የሚቀርበውም ሰው የለም። Even በ1975 የተቀጠሩ ራሳቸው በ intake ደረጃ አያውቁትም። ለስፖርት የተቀጠረ ነው። በዛ ላይ ባህሪው ደግሞ odd ነው ነው የሚሉት። ጦር መርከብ ላይ ብጥብጥ ያደርግ ነበር። ያው ደረጀ አለቃው አውርዱልኝ ብሎ ነው ከጦር መርከብ የተባረረው። ወሬ አንዱ እንደውም ለአንድ እኔ ያስቀመጥኩት ቪዲዮ ስር የ PCJT parrot ወይም የ PCJT በቀቀን ተብሎ ነበር። PCJT ማለት patrol crafts የሚባሉ ጦር መርከቦች አሉ። የእነሱ የመርከብ መጠጊያ ቦታ ማለት ነው። የእነሱና እሱ በጀልባዋ የነበረባት 204 ጎን ለጎን ነበሩ እንጂ እዛ ላይ ወይ ኃላፊነት አልነበረውም። ተራ መርከበኛነት ተለማማጅ ሆኖ ነው የተመደበው። ተለማማጅነቱንም አልጨረሰም። ያው ፖለቲካ መምሪያው ትልቅ ጥቅም ሰጠው። አብዮታዊ ሹመት ሁሉ አግኝቷል። Petty officer ተብሏል። አብዮታዊ ሹመት ጄኔራል የሚሰጥ ነበር፣ ልክ እንደ ወያኔ። የዛን ጊዜ እኮ 10 አለቃ የነበረ ሰው ሜጀር ጀነራል የደረሰም አለ። የአሁኑ ይባስ እንጂ ያኔም ነበር ይሄ አብዮታዊ ሹመት የሚባለው ነገር። እና ጎበዝ፣ ንግግሬን እዚህ ላይ አበቃለሁ። ዘነበወላ ቅጥፈት አቁም። አንዳንድ ተቋማትም ለ interview የምትፈልጓቸው ሰዎች ካሉ፣ እውነተኛ የምትፈልጉ ከሆነ እኛን ጠይቁን። እዛ ሀገር ውስጥ ያሉ ለ interview ላይ የባህር ኃይሉን ታሪክ የሚሆን በባህር በተለያዩ ጦር መርከቦች ላይ ያገለገሉ፣ በተለይ የባህር ኃይሉን ባህር ኃይል ያሰኘው ጦር መርከቦች ናቸው። ጦር መርከብ ላይ ያገለገለ ሰው እንጂ እዛ ጠቅላይ መምሪያ መሽገው የነበሩ፣ ካለቆቻቸው ጋር ጭራ በመቁላት እዛ ተደብቀው የነበሩ እንደነ ዮሴፍ ሸጋው አይነት አሁን የባህር ኃይሉን ወክለው ተናገሩ ሲባል ያናድዳል። ጎበዝ፣ እኛ የምናውቃቸው ምርጥ መርከበኞች፣ መኮንኖች እድሜ ልካቸውን የባህር ኃይሉ እስኪበተን ድረስ መከራ ያዩባት፣ በጦር መርከቦች ላይ ታላላቅ ትሩፋት የሰሩ ስላሉ ከታች መርከበኛ ጀምራችሁ እስከ መኮንኖች ልንጠቁማችሁ እንችላለን። አመሰግናለሁ።